አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የዮሐንስ ራእይ ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን የዛሬውን ትምህርታችንን እንጀምራለን። የዮሐንስ ራእይ ምዕራፍ 4 ቁጥር 1 እስከ 6 ያለውን በጸሎት መንፈስ ሆነን እናነባዋለን። ከዚህ በኋላም አየሁ፣ እነሆም በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያው በመንፈስ ነበርሁ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ። ተቀምጦም የነበረው በመልኩ የኢያሰጲድንና የሰርዲኖን ዕንቁ ይመስል ነበር። በመልኩም መረግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ። በዙፋኑ ዙሪያም 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑም መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑም ፊት 7 የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። ሁሉን የያዘ ሁሉን የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረትህ ብዙ የሆነ የጸጋ ሁሉ አምላክ ከፍ ከፍ እናደርግሃለን። በቸርነትህ የመራሃን በፍቅርህ ያኖርከን ጌታ ክብር ለስምህ ይሁን። በማጽናናትህ ነፍሳችንን ደስ ስላሰኘሃት ወደ ራስህም ስበህ መጠጊያ ስለሆንከን አንተን ያሉትን ለአራዊት ለጨካኞችና ለነፍሰ ገዳዮች በጊዜ ስጦታም ለሚመኩ አሳልፈህ ስለማትሰጥ እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ ደካማውን የምታበረታ፣ ለዛለው ክንድም ኃይልን የምትጨምር፣ ጥበብ የሌለውን ሞኙን የምታስጠብብ፣ ቃል ላጣው በአፉ ቃልን የምትሞላ አንተ ነህና ክብር ለስምህ ይሁን። ስለሰጠህን ስለዚህ ርዕስ ስለዚህም ደግሞ የቃል ገበታ እናመሰግንሃለን። በልተን እንድንጠግብ ጠጥተንም እንድንረካ በጸጋህም መጎናጸፊያ ኅፍረታችን እንዲሸፈን በከበረው ደምህ ኃጢአታችን ሁሉ እንዲወገድ በቃልህም የስልጣን ድምፅ ቀንበራችን እንዲሰበር ዛሬ በነጻነት ደግሞ ሆነን በነፍስም ነጻነት ሆነን እንድናመልክህ እንድትረዳን እንለምንሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። የዮሐንስ ራእይ የዘመናት መስታወት እንደሆነ ባለፈው ጊዜ ተነጋግረናል። በዮሐንስ ራእይ ውስጥ ስለ መጨረሻውና ስለ መጨረሻው መጨረሻ ከዚያም በኋላ ደግሞ ስለሚሆነው ነገር ተጽፏል። የዮሐንስ ራእይን ስንመለከት ሶስት ክፍሎች ልንሰጠው እንችላለን። የመጀመሪያው ክፍል በዘመኑ ለነበሩት ሰባት የእስያ አብያተ ክርስቲያናት የተላለፈ መልእክት የያዘ ክፍል ነው። ሁለተኛው የዮሐንስ ራእይ ክፍል ከቤተ ክርስቲያን መነጠቅ በኋላ በምድር ላይ ስለሚሆነው መከራና የጭንቅ ብዛት የሚናገር ነው። ሶስተኛው የዮሐንስ ራእይ ክፍል ስለ መንግስተ ሰማያትና ስለ ዘለዓለም ዘመን የሚናገር ነው። በዮሐንስ ራእይ ውስጥ ከስጋዊ ዕውቀት የሚልቁ ነገሮች ተገልጸዋል። ዘመናትን ሊረዳ የሚችል ስላልተኖረበት ዘመን ሊመለከት የሚችል መለኮታዊ አምላክ ብቻ ነው። እንደዚህ ያለውን በመገለጥ እንቀበለዋለን እንጂ በምርምር አንደርስበትም። ስለዚህ እግዚአብሔር አምላክ ሁሉን የሚያውቅ ባህሪውን በሙላት የገለጸው በዮሐንስ ራእይ መጽሐፍ ውስጥ ነው። የዮሐንስ ራእይ ዘለዓለማዊነትን የተላበሰ መጽሐፍ ነው። መከራውና ጭንቁ በምድርም ላይ ዕለት ዕለት እየባሰ የሚመጣው ስቃዩ ገደብ እንዳለው ይነግረናል። ገደቡ ማን ነው ስንል ኩነኔን፣ ሞትን በመስቀሉ የገደበው ክርስቶስ ጭንቅና መከራን ደግሞ በዳግም ምጽአቱ ይገድበዋል። ስለዚህ ማለቂያ የሌላቸው ችግሮች አይደሉም። የፈሰሱት መዓቶች ልክ የሌላቸው ቢሆኑም በራእይ መጽሐፍ ውስጥ ገደብ የሌላቸው ግን አይደሉም። ያ የሞት ገደብ እንደገና በመጨረሻው ዘመን የስቃይ ገደብ ሆኖ ይገለጣል። የሞት መድኃኒቱም እርሱ ነበረ። የስቃይ መድኃኒቱም እሱ ነው። የእሱ መምጣት ሞትን ገድቦታል። እርሱ ባይመጣ ኖሮ ሞትና ኃጢአት እስከ አሁን ዘመን ድረስ መፍሰስ ይችል ነበረ። ኢየሱስ ክርስቶስ ግን በሞቱ ሞትን ገድቦታል። በስቃዩ የኃጢአትን ፈሳሽ ገድቦታል። እርሱ የስቃይ መድኃኒትም ነው። እሱ የበሽተኞች ጤና ነው። እሱ የሐዘንተኞች መጽናናት ነው። ስለዚህ በዳግም ምጽአቱ ደግሞ ጭንቅን፣ መከራን፣ ስቃይን ሁሉ ይገድበዋል። በመጀመሪያው ምጽአቱ ይህንን ዘመን ዓመተ ምሕረት አሰኝቶታል። በሁለተኛው ምጽአቱ ደግሞ የማይቆጠር ዘመን ለሰዎች ይሰጣል። ስለዚህ የዮሐንስ ራእይ ተስፋን ያዘለ መጽሐፍ ነው። መጨረሻው ጭንቅ አይደለም። መጨረሻው ሐሴት እንደሆነ የሚገልጽ ነው። ሴት አምጣ ተወዳጅ ልጅ እንደምትወልድ ዓለም አምጣ ሕይወትን ትወልዳለች። ከጭንቆች መጨረሻ ላይ የዘላለም ብርሃን አለ። ይህንን በዮሐንስ ራእይ መጽሐፍ ውስጥ እናገኛለን። የዮሐንስ ራእይን ለመረዳት የሙሴን ድንኳን መገንዘብ ወሳኝ ነው። ምክንያቱም በሙሴ ድንኳን ውስጥ ያሉት ክንውኖች ሙሴ በተራራው ላይ ሆኖ በራእይ ተገልጾለት ሰማይን ተመልክቶ የሰራቸው ናቸው። ስለዚህ ሰማይ በተገለጠበት በዮሐንስ ራእይ ውስጥ ሙሴ ሰማይን አይቶ የሰራቸውን ንዋያተ ቅድሳት በብዛት እናገኛለን። ይህ ብቻ አይደለም። ዮሐንስ ራእይን ለመረዳት የዳንኤልን ትንቢት፣ የሕዝቅኤልን ትንቢት፣ የዘካርያስን ትንቢት ማጥናት እጅግ ይረዳል። አሁንም የዮሐንስ ራእይ የተከደነ መጽሐፍ አይደለም። የዮሐንስ ራእይ ለእውቀት የተሰወረ፣ ለእምነት ግን የተብራራ ነው። ስለዚህ በፍቅር ሆነው በጸሎት ሆነው ለሚመረምሩ የዮሐንስ ራእይ የተገለጸ መጽሐፍ ነው። ምንጊዜም መጽሐፍ ቅዱስ የሚተረጎመው በታየበት በተጻፈበት መንፈስ ነው። ስለዚህ በመንፈስ የታየን ነገር የምንረዳው በመንፈስ ነው። ባለፈው ጊዜ የዮሐንስን ራእይ የመጀመሪያውን ክፍል የሰባቱ አብያተ ክርስቲያናትን መልእክት ለመመልከት ሞክረናል። ሰባተኛይቱ ቤተክርስቲያን የሎዶቅያ ቤተክርስቲያን ነች። እቺ ለዘብተኛ ቤተክርስቲያን ነች። ዘመናዊ የሆነች ቤተክርስቲያን ነች። ክርስቶስን ለመምሰል ሳይሆን ዘመንን ለመምሰል የምትጨነቅ ቤተክርስቲያን ነች። የሎዶቅያ ቤተክርስቲያን የመጨረሻው ዘመን ቤተክርስቲያን ነች። ወይም የመጨረሻውን ዘመን ቤተክርስቲያን የምትወክል ናት። በምዕራፍ 4 ላይ የምናገኘው ከቤተክርስቲያን መነጠቅ በኋላ ስላለው ነገር ነው። ስለዚህ ሰባቱ አብያተ ክርስቲያናት ሰባቱን ዘመናት ይወክላሉ ብለናል። ሰባቱ የቤተ ክርስቲያን ዘመናት ከሐዋርያት አንስቶ እስከ ክርስቶስ ምጽአት ድረስ ያሉት ናቸው። ልክ ምዕራፍ 4 ላይ ስንገባ የቤተ ክርስቲያን ዘመን አብቅቶ ቤተ ክርስቲያን ስትነጠቅ ወደ ሰማይ በምድር ላይ የሚፈሰውን የመከራ መዓት ነው የምናየው። ምንድነው ይሄ መነጠቅ የሚባለው ነገር? መቼ ነው የሚከናወነው? የመነጠቁስ ዓላማ ምንድን ነው? ይህን ለመረዳት ወደ ማቴዎስ ወንጌል ምዕራፍ 24 ላይ እንሄዳለን። የማቴዎስ ወንጌል ምዕራፍ 24 ላይ አንዳንድ ጥቅሶችን እንመለከታለን። የማቴዎስ ወንጌል ምዕራፍ 24 ቁጥር 22 ላይ እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር፣ ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ ይላል። እነዚያ ቀኖች ስለማን ያጥራሉ? ስለተመረጡ ሰዎች ያጥራሉ። እነዚያ ቀኖች ምንድን ናቸው? እነዚያ ያጠሩ ቀኖች 3 ዓመት ከመንፈቅ ናቸው። እነዚህን ቀናት በትንቢተ ዳንኤል እናገኛለን። እነዚህን ቀናት በራእይ ዮሐንስ ውስጥ እናገኛለን። ጌታችን ኢየሱስ ክርስቶስም ስለ ዘመን መጨረሻ ሲናገር ቀኖቹ አጭር መሆናቸውን ገልጾልናል። የሰባቱ ዓመት አጋማሾች፣ የሰባቱ ዓመት አጋማሽ 3 ዓመት ከመንፈቅ ወይም 3 ዓመት ተኩል ነው የምንለው ናቸው። አጭር ቀን የተባሉት እነዚህ ቀናቶች ናቸው። እነኚህ ቀኖች ምንድን ናቸው? በራእይ ዮሐንስ በምዕራፍ 13 ላይ ከባህር ስለወጣው አውሬ ይናገራል። ይሄ ከባህር የወጣው አውሬ ማን ነው? እንደተገለጸው አውሬ ነው ወይ ስንል አይደለም። በግብሩ ነው አውሬ የተባለው፣ በጭካኔው ነው አውሬ የተባለው። የሜዲትራኒያኑ መሪ እርሱ ነው። ዓለምን ሁሉ የሚገዛው፣ ዓለምን ሁሉ የሚያስተዳድረው፣ በኋላ ደግሞ አምላክ ሆኖ የሚገለጸው ነው። ይህ የዓለም መሪ፣ ይህ በኋላ አምላክ ነኝ የሚለው ማን ነው? ዓለም ከስልጣኔዋ የተነሳ የአጥቢያ ነገስታት አያስፈልጉንም፣ በአንድ ንጉስ መመራት እንችላለን ወደሚል ስልጣኔ መድረሱ አይቀርም። አሁን የምናያቸው የአውሮፓ ህብረትን ብናይ፣ የአፍሪካ ህብረትን ብናይ፣ የዓለም መንግስታት ማህበርን ብናይ ዓለም ወደ አንድነት እየመጣች እንደሆነ ነው የምናየው። የጋራ የሆኑ የጦር ቃል ኪዳን ማህበሮችን ስናይ ዓለም ወደ አንድ ነገር እየመጣች ነው ያለችው። ይሄ ብቻ አይደለም። የጋራ የመገበያያ ገንዘቦችን ስናይ አሁንም ዓለም ወደ አንድነት እየመጣች ነው ያለችው። ስለዚህ ዓለም በአንድ መንግስት ለመመራት አንድ የጦር ኃይል፣ አንድ የገንዘብ አይነት ወደዛው እየተጓዝን ያለ ነው። አሁን የቀረው ነገር ምንድን ነው ስንል እነዚህ የአጥቢያ ሹማምንቶች ተሽረው፣ እነዚህ የአጥቢያ ነገስታት ተሽረው ዓለም በአንድ ንጉስ መመራት ነው የቀራት። ይሄን ለማድረግ ደግሞ ዘመኑ ምቹ ነው። ስልጣኔው ምቹ ነው። የዘመናዊነት አእምሮም ለዚህ የተዘጋጀ ነው። ስለዚህ ይህንን የሜዲትራኒያን መሪ ወይም በምድረ እስራኤል ላይ የሚነግሰውን መሪ የሚወልደው ይሄ የመጨረሻው ዘመን ስልጣኔ ነው። የተከፋፈሉ መንግስታት አያስፈልጉንም። የተለያዩ የጦር ኃይሎች አያስፈልጉንም። የተለያየ የገንዘብ መገበያያ አያስፈልገንም። ንቃተ ህሊናችን ወደ አንድ የገንዘብ መለዋወጫ፣ ወደ አንድ የጦር ኃይል፣ ወደ አንድ ንጉስ ሊያደርሰን ይገባል ወደሚያሰኝ ስልጣኔ ውስጥ ነው ያለነው። ሁለተኛው ይሄ መሪ የሚሾምበት ዓላማ ምንድን ነው ስንል ይሄ መሪ የሚሾምበት ዓላማው በአረቦችና በእስራኤል መካከል ያለውን ግጭት አብርዶ ለዓለም ሰላምን የሚሰጥ፣ ይሄ ብቻ ደግሞ አይደለም፣ የዓለምን ኢኮኖሚና የዓለምን ዕለታዊ ፍላጎት የሆነውን የነዳጅን አቅርቦት የሚያስከብር ነው። ወደድንም ጠላንም በአሁን ሰዓት ላይ የዓለም ሚዛን ያለው ወደ መካከለኛው ምስራቅ ነው። የመካከለኛው ምስራቅ የዓለም ሃይማኖታዊ ርዕስ ነው። የዓለም የኢኮኖሚ ርዕስ ነው። የዓለም የፖለቲካ ርዕስ ነው። ወደድንም ጠላንም የዓለም ሕዝብ ሁሉ በእነኚህ በሁለት ወገኖች ተከፍሎ ነው ያለው። በጽዮናውያንና በአረቦች ተከፋፍሎ ነው ያለው። እስራኤላዊው ሲበረታ በመላው ዓለም ላይ ያለ ክርስቲያን እዚህም ሀገር ያለ ደስ ይለዋል። አረቡ ሲነካ ደግሞ በመላው ዓለም ያለ እስላም ደግሞ ይከፋል። ስለዚህ እነዚህ ሁለት ወገኖች ዓለምን ለሁለት ከፍለውታል ማለት ነው። ምንም ገንዘብ አናዋጣ፣ ምንም ወዶ ዘማች ሆነን ለነሱ አንሰለፍ እንጂ ራሳችንን የምናገኘው ግን በአንዱ ወገን ውስጥ ነው። ይህ እንዲሆን ግን ማንም ሰው አላባበለንም፣ ሃይማኖታችንም አላስገደደንም። ምክንያቱም እስራኤላውያን በክርስቶስ የማያምኑ ይሁዲዎች ናቸው። ነገር ግን የዘመን መጨረሻ ሐሳብ ገዝቶናል። የዘመን መጨረሻ ትንቢት ገዝቶናል። ስለዚህ ከአንዱ ወገን ተሰልፈናል። ይሄ ብቻ አይደለም። ዓለም ከዚያ ስፍራ ላይ በየዕለቱ ጥገኛ የሆነበት ነገር አለ። ጥገኛ የሆነበት ነገር ዓለምን የሚያስገብር እየሆነ ነው። ስለዚህ ዓለምን አረቦቹ እጅ ጠምዝዘው ዝቅ የሚያደርጉበት አንድ ነገር አለ፣ አንድ ኢኮኖሚ አለ በዚያ ስፍራ ላይ፣ እርሱም ነዳጅ ነው። ስለዚህ የመካከለኛው ምስራቅ ሰላም መሆን ለዓለም ኢኮኖሚ ወሳኝ ነው። የመካከለኛው ምስራቅ ሰላም መሆን ለዓለም ሃይማኖቶች ሰላም ወሳኝ ነው። የመካከለኛው ምስራቅ ሰላም መሆን ለዓለም ሀገሮች ሰላም ወሳኝ ነው። ታዲያ ያ ከባህር የሚወጣው አውሬ በብዙ ነገስታት ድጋፍ በምድረ እስራኤል ላይ እንዲነግስና ሁለቱን ወገኖች እንዲያስማማ ይደረጋል። ይህ ሰው ለ3 ዓመት ከመንፈቅ ያህል በዛ ምድር ላይ ከነገሰ በኋላ ሁለቱን ወገኖች ጸጥ አድርጎ አስማምቶ ፍላጎታቸውን አርክቶ እንደገናም ደግሞ የመላውን ዓለም ፍላጎት ሲያስከብር መላው ዓለም ባገዛዙ ይደነቃል።
ስለዚህ መላውን ዓለም እንዲያስተዳድር ለምን አንሰጠውም ብለው ዓለምን ይለቁለታል። የዓለምን በትር ከጨበጠ በኋላ ግን ንጉስነቱን ወደ አምላክነት ይለውጠዋል። ስለዚህ ለሱ የማይሰግዱ ለሱ የማይገዙ አስቀድሞ በተቀናጀው መሰረት የዓለምን የንግድ አካሄድ ስለተቆጣጠረው የእሱን ቁጥር ያልያዙ ሰዎች እንዳይገዙ፣ እንዳይሸጡ፣ እንዳይለውጡ ያደርጋል። በዛ ላይ 13 ላይ የምታነቡት ያንን ቁጥር በግንባሮቻቸው 666 የተባለውን ቁጥር ያልተጻፈባቸው ሰዎች መግዛትም መሸጥም አይችሉም የሚለውን ነገር ተግባራዊ ይሆናል ማለት ነው። ስለዚህ 3 ዓመት ከመንፈቅ በሰላም ይነግስና ከ3 ዓመት ከመንፈቅ በኋላ የአገዛዙን ክፋት በምድር ላይ ማፍሰስ ሲጀምር መላው ዓለም ይህንን ሰው ለማውረድ የመላው ዓለም ጦር ወደ መካከለኛው ምስራቅ ይዘምታል። ያ የኒኩለር ጦርነት የምንለው የሶስተኛው ዓለም ጦርነት የምንለው ነው። ስለዚህ ምድር በብርቱ ስቃይ በብርቱ መከራ መቆሚያ በሌለው መጠንም በሌለው በመዓት ትታወካለች። ይሄ መዓት ከመጀመሩ በፊት የሰባቱ ዓመት አጋማሽ ላይ እግዚአብሔር ክርስቲያኖችን ከምድር ላይ እንዲነጠቁ ያደርጋል። ይሄ ከጥንት ጀምሮ የነበረ የእግዚአብሔር አሰራር ነው። ከታላቁ መከራ በፊት ክርስቲያኖችን ይወስዳቸዋል። በክርስቶስ ያመኑትን የሚታዘዙትን ይወስዳቸዋል። በኖህ ዘመን ዓለምን የሚያጠፋ መዓት ሲመጣ ኖህና ቤተሰቡን እግዚአብሔር በመርከብ ሰውሯል። በሰዶምና በገሞራ ላይ እሳትና ዲን ሊዘንብ ሲል እግዚአብሔር አንድ ሎጥን ካወጣ በኋላ ነው መዓቱን ያፈሰሰው። የመዓቱ ቁጣ ይሄ ብቻ አይደለም። ዓለም ለዘመናት ያከማቸችው የጦር መሳሪያ በምድር ላይ ሲዘንብ እግዚአብሔር አስቀድሞ ክርስቲያኖችን ይነጥቃቸዋል። መነጠቅ የምንለው እንግዲህ ከታላቁ መከራ በፊት እግዚአብሔር ክርስቲያኖችን የሚሰውርበት ቃል ኪዳን ነው። በዚሁ በማቴዎስ 24 ላይ ስለመነጠቅ የሚነግረን ነገር አለ። ቁጥር 40 ላይ በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ብሏል። ስለዚህ ባልና ሚስቶች በአንድነት ተቀምጠው ባልየው ያመነ ሚስትየው ያላመነች ከሆነች በዛ በመነጠቅ ሰዓት ላይ በዛ ቅጽበት ባልየው ይወሰዳል፣ ሚስቲቱ ትቀራለች። በኳስ ሜዳው ላይ 22 ተጫዋቾች ቢኖሩ 20 ያመኑ ቢሆኑ 20 ይወሰዳሉ። ጨዋታው በሁለት ሰው ይቀጥላል ማለት ነው። በአውሮፕላን የተሳፈሩ 100 ሰዎች ቢሳፈሩ ያቺ የመነጠቅ ሰዓት ስትሆን 50ዎቹ ይወሰዳሉ፣ 50ው ይቀራሉ። ስለዚህ የመነጠቅ ዘመን ወይም የመነጠቅ ቅጽበት በክርስቶስ ለሚያምኑ ለእውነተኛ አገልጋዮች እግዚአብሔር ያዘጋጀው የመሰወሪያ ቃል ኪዳን ነው። ክብር ለስሙ ይሁን።
አሜን።
በራእይ 4 ላይ የምናነበው ከመነጠቅ ዘመን በኋላ በምድር ላይ ስለሚሆነው ስለ መከራ ብዛት ነው የምናነበው። ከመነጠቅ ዘመን በኋላ በምድር ላይ ስለሚፈሰው የመከራ የጭንቅ ብዛት ነው የምናነበው። ለምንድን ነው ይሄ ሁሉ መከራ የሚወርደው? ቁጥር የሌለው ፈተና ለምንድን ነው የሚወርደው ስንል ክርስቲያኖች ስለተነጠቁ ነው። ምክንያቱም እግዚአብሔር የእርሱ ልጆች ካሉ የእነርሱ ልብ እንዳይሰበር ሊያፈስ ያለውን መከራ ይቀንሰዋል። ይሄ ብቻ ደግሞ አይደለም። የክርስቲያኖች ጸሎታቸው እግዚአብሔር የመዓቱን ልክ እንዳያፈሰው፣ የመዓቱን ብዛት እንዳያፈሰው ይከለክለዋል። ስለዚህ ክርስቲያኖች በምድር ላይ መኖራቸው ቀላል አይደለም። የሚጸልዩ ሰዎች በምድር ላይ መኖራቸው ቀላል አይደለም። መዓቱ በመጠኑ እንዳይፈስ የሚያደርገው የክርስቲያኖች ጸሎት ነው። መዓቱ በመጠኑ እንዳይፈስ የሚያደርገው የክርስቲያኖች መኖር ነው።
ስለዚህ ክርስቲያኖች በምድር ላይ መኖራቸው፣ እውነተኞች አገልጋዮች በምድር ላይ መኖራቸው በራሱ ምልጃ ነው፣ በራሱ መዓት ከልካይ ነው። ክርስቲያኖች ከተነጠቁ በኋላ በዮሐንስ ወንጌል በምዕራፍ 4 ላይ የምናየው የመከራ የስቃይ ጽዋ በምድር ላይ ይፈሳል። የምናገረው ግልጽ ነው፣ የገባችሁ ነው። ስለዚህ በዮሐንስ ራእይ በምዕራፍ 4 እስከ ምዕራፍ 20 ድረስ የምናየው ከክርስቲያኖች መነጠቅ በኋላ በምድር ላይ ስለሚወርደው የመከራ ብዛት ነው። ወደ ክፍሉ እንገባለን። ከዚህ በኋላም አየሁ፣ እነሆ በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። እስከ ምዕራፍ 3 ድረስ በምድር ላይ ስላለችው ቤተ ክርስቲያን ማበረታቻውንም ተግሳጹንም ለመስጠት ራሱ ክርስቶስ ወርዶ ነበረ። በምዕራፍ 4 ላይ ግን ቤተ ክርስቲያን ስለተነጠቀች አሁን የሚናገረው በዙፋኑ ሆኖ ነው። ስለዚህ ኢየሱስ ክርስቶስ ምንጊዜም ያለው በአማንያን መካከል ነው። ቤተ ክርስቲያን በምድር ላይ በነበረች ጊዜ በምድር ላይ ወርዶ ተግሳጹንም ማበረታቻውንም ተናገረ። ቤተ ክርስቲያን ስትነጠቅ ደግሞ በዙፋኑ ሆኖ ተናገረ። ከዚህ በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ። ዮሐንስ አስቀድሞ ክርስቶስን አየ፣ የሰባቱን አብያተ ክርስቲያናት መልእክት ተቀበለ። አሁን ግን ዮሐንስ ወደ ሰማይ እንደተነጠቀ ነው የምናነበው። በመንፈስ እንደተወሰደ ነው የምናነበው። ልብ አድርጉ። ዮሐንስ በፍጥሞ ደሴት ላይ ግዞተኛ ነው፣ እስረኛ ነው። መንፈሱ ግን ሰማይን ጥሶ የሚገባ ባለነጻነት ነው። በእግሩ ላይ ሰንሰለት አለ። መንፈሱ ግን በሰማይ ጓዳ የሚውል ነው። ላያችን እስረኛ ሊሆን ይችላል። ውስጣችን ግን ከልካይ የሌለው እስከ ሰማይ ድረስ የሚጓዝ የተፈታ ሊሆን ይችላል። ክርስቲያን ምን ጊዜም ላዩ ጎስቋላ ውስጡ ለምለም ነው። ላዩ የተወሰነ ስደተኛ፣ እስረኛ፣ መከረኛ ነው። መንፈሱ ግን ስናየው በሰማይ ብርሃን የተሰወረ ነው። ከዚህ በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ። ስለተከፈተ ሰማይ ብዙ እናነባለን። ጌታችን ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ ሰማይ እንደተከፈተ እናነባለን። ሰማይ ሲከፈት መንፈስ ቅዱስ በርግብ አምሳል ወረደ። እግዚአብሔር አብ በደመና ሆኖ የምወደው ልጄ ይህ ነው በማለት ተናገረ። ስለዚህ በመጽሐፍ ቅዱስ ላይ በተከፈተ ሰማይ የሚታየው አብ፣ ወልድ፣ መንፈስ ቅዱስ ነው። ዮሐንስም ሰማይ ሲከፈት ያየው ባለ ዙፋን የሆነውን ጌታ ኢየሱስ ክርስቶስን ነው። ብዙ ደጆች ሊዘጉ ይችላሉ። ለክርስቲያኖች ግን የሰማይ ደጅ ክፍት ነው። ወዳጆች በራችንን ሊዘጉብን ይችላሉ። እድሎች በራቸውን ሊዘጉብን ይችላሉ። መንግስታት በራቸውን ሊዘጉብን ይችላሉ። አብያተ ክርስቲያናት በራቸውን ሊዘጉብን ይችላሉ። ለእውነተኛ አማንያን ግን የሰማይ ደጅ ክፍት ነው። ከዚህ በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ። ዮሐንስ የፍጡራን ሁሉ ደጅ ተዘግቶበት ማምለጥ እንኳ በማይችልበት በፍጥሞ ደሴት ላይ ነው ያለው። ግን ሰማይ ተከፍቶለታል። ወገኖቼ ምድር ተከፍታልን ሰማይ የተዘጋብን ከመሆን ምድር ተዘግታብን ሰማይ የተከፈተልን መሆን ይሻላል። በምድር ላይ ተመችቶን በሰማይ ግን ስደተኞች ከመሆን በምድር ተጎሳቁለን በሰማይ ግን ባለተድላ መሆን ይሻላል። እያንዳንዱ ቀን ኑሯችን ምርጫ ነው። ከምድርና ከሰማይ፣ ከዓለምና ከእግዚአብሔር፣ ከገንዘብና ከፍቅር ምርጫ ነው። እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ድምፁ እንደ መለከት ነበረ፣ በርቀት ሁሉ ይሰማ ነበረ። ያንን ድምፅ ነው እንደገና በሰማይ ዮሐንስ የሰማው። ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ዮሐንስ አሁን በስጋ አይደለም የሚወጣው፣ በመንፈስ ነው የሚወጣው። ስጋው እስረኛ ነው፣ መንፈሱ ግን የሰማይን ጓዳ ይፈትሻል። ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ። ከዚህ በኋላ ሊሆን የሚያስፈልገው ነገር ምንድን ነው? መከራ ነው፣ ጭንቅ ነው፣ ስቃይ ነው። እየባሰ የሚመጣው የዓለም ክፋት ነው። እንደገናም ደግሞ የክፋት ውጤት የሆነው ቅጣት ነው። ሊሆን የሚያስፈልገው ነገር ነው። አንዳንድ ጊዜ ትንቢቶች የሚፈጸሙት እግዚአብሔር ቃሉ እውነተኛ እንዲሆን ይመስለናል። ትንቢቶች የሚፈጸሙት፣ ጭንቆች የሚፈጸሙት፣ መከራዎች የሚፈጸሙት ለእግዚአብሔር ለቃሉ እውነተኛነት ተብሎ ይመስለናል። አይደለም። ጭንቆቹ መከራዎች ሁሉ የሚሆኑት የእግዚአብሔር የጻድቅነቱ ማረጋገጫ ስለሆነ ነው። በመጨረሻው ዘመን የሚወርዱት መከራዎች ለትንቢት መፈጸም ብቻ ተብለው የሚደረጉ አይደሉም። የኃጢአት ዋጋዎች ናቸው። እግዚአብሔር በጻድቅነቱ ለበደል የሚከፍለው ዋጋ ነው፣ ደሞዝ ነው። ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወገኖች፣ አሁን ዘመናችንን ስናየው ዓለም ለቅጣት የተገባችበት ዘመን ላይ ነው ያለነው። ክፋት በዝቷል፣ ተንኮል በዝቷል፣ ዝርፊያና ቅሚያ በዝቷል። ሐፍረት ሁሉ ተወግዶ ጽድቅ ሁሉ ረክሷል። ብሔራዊ አልጠግባይነት ሰፍኗል። ነውሮች ሁሉ አደባባዩን ይዘውታል። ክፋት በዙፋን ተቀምጦ እየገዛ ነው ያለው። ስለዚህ ዓለምን ስናይ በዮሐንስ ራእይ ውስጥ የተጠቀሱት መከራዎችና ጭንቆችን ለመቀበል የተገባ ሆኖ ነው እያየን ያለ ነው። ስለዚህ ዛሬም እንኳን በጥቂቱ የምንቀበለው መከራ፣ በጥቂቱ እየወረደ ያለው ፈተናና ጭንቅ ስለ ትንቢት ፍጻሜ ብቻ አይደለም፣ የኃጢአት ደሞዝ ሆኖ እየተከፈለን ያለ፣ ከበደላችንም ደግሞ እግዚአብሔር አሳንሶ እየከፈለን ያለ ነገር ነው። ወዲያውም በመንፈስ ነበርሁ፣ ወዲያውም በመንፈስ ነበርሁ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ ይላል። ዮሐንስ አሁን ሰማያዊውን ምስጢር ለማየት የበቃው በመንፈስ ስለነበረ ነው። በመንፈስ ካልሆንን ሰማይ አይከፈትልንም። በመንፈስ ካልሆንን የእግዚአብሔርን ዙፋን ማየት አንችልም። በመንፈስ ካልሆንን እግዚአብሔርን ማየት አንችልም። ስለዚህ እግዚአብሔርን ለማየት፣ ዙፋኑን ለማየት፣ ሰማይን ለማየት በመንፈስ መሆን ያስፈልጋል። እግዚአብሔርን በስጋ ማየት አንችልም። እግዚአብሔርን በአይምሮ ማየት አንችልም። እግዚአብሔርን ልናይ የምንችለው በመንፈስ ነው። አንዳንድ ጊዜ በስጋ ልናመልክ እንችላለን፣ በአይምሮም ልናመልክ እንችላለን። እግዚአብሔርን ግን የምናየው በመንፈስ ስናመልከው ነው። በስጋዊ እንቅስቃሴ እግዚአብሔርን ልናመልክ እንችላለን። በአይምሮ ደግሞ በእውቀት ብቻ ስለለመድ ነው እየዘመርን፣ ስለለመድ ነው እየጸለይን ልናመልክ እንችላለን። እግዚአብሔር ግን የሚገኘው፣ እግዚአብሔር ግን የሚታየው በመንፈስ ነው። በመንፈስ ነው። ፍቅሩ እየታየን፣ ውለታው እየታየን፣ ማዳኑ እየታየን፣ አሁን ህልውናው እየተሰማን በመንፈስ ስንሆን ነው እግዚአብሔርን የምናየው። ስለዚህ ዮሐንስ በመንፈስ ስለነበረ እነዚህን ሁሉ ምስጢራት ተመለከተ። ወዲያውም በመንፈስ ነበርኩ፣ እነሆም ዙፋን በሰማይ ቆሟል። መቼም የተለመደው አነጋገር ዙፋን ተዘርግቷል ነው። እዚህ ጋር ግን የቆመ ዙፋን ነው የምናየው። የእግዚአብሔር ዙፋን የጸና ዙፋን ነው። በዓለም ላይ እዩት፣ ዙፋኖች ሁሉ ይናወጣሉ። በአስተዳደር እጦት ይናወጣሉ። በህዝባዊ አመጽ ይናወጣሉ። በተቀናቃኞች ይናወጣሉ። በተረኛ ነጋሾች ይናወጣሉ። የእግዚአብሔር ዙፋን ግን የጽድቅ ዙፋን በመሆኑ የጸና ዙፋን ነው፣ አይነቃነቅም። ስለዚህ ዮሐንስ ስለማይነቃነቀው ዙፋን፣ ስለጸናው ዙፋን ጽፎልናል። ዛሬ ብዙ ነገሮች እየተናወጡ ነው ያሉት። መናወጣቸው ደግሞ በእኛ ላይ ፍርሃትን እየወለደብን ነው ያለው። ነገር ግን እነዚህን ሁሉ የሚቆጣጠር የጸና ዙፋን በሰማይ አለ። ክብር ለስሙ ይሁን። እነዚህን ሁሉ የሚቆጣጠር ዙፋን በሰማይ አለ። ሕሊናችን ይናጣል፣ ትዳራችን ይናጣል፣ ቤተሰባችን ይናጣል፣ አገር ይናጣል፣ ኢኮኖሚው ይናጣል፣ ቤተ ክርስቲያን ትናጣለች። በሰማይ ግን ዙፋን ቆሟል። ክብር ለእግዚአብሔር ይሁን። ይህን ነገር በስጋ ካየነው፣ በህሊና ካየነው አስፈሪ ነው። በስጋ ካየነው የምናየው የምንሰማው ክፉ ነው። በአይምሮ ካየነው ደግሞ የዚህ ነገር ውጤቱ ምንድን ነው? እንዲህ ትንታኔ ስንሰጥ ይበልጥ አስጨናቂ ነው። በመንፈስ ግን ስንመለከት የእግዚአብሔር ዙፋን ቆሟል። በመንፈስ ስንመለከት የእግዚአብሔር ዙፋን ጸንቷል። እነሆም ዙፋን በሰማይ ቆሟል። ስለዚህ ወገኖቼ በስጋም አትሁኑ፣ ዓይንና ጆሮአችሁን ብቻ አትመኑ፣ በአይምሮም አትሁኑ። የዚህ ነገር ውጤቱ እንደዚህ ነው፣ የዚህ ነገር እንደዚህ ነው። የፖለቲካ ተንታኞች የሚባሉ አሉ አይደለ? የፖለቲካ አንድምታ ሰጪዎች። እኛ በቤተ ክርስቲያን የሐዲስ ሊቃውንት የብሉይ ሊቃውንት እንደምንለው የፖለቲካ ሊቃውንቶች፣ የፖለቲካ ነቢያቶች አሉ። ተውት፣ ከህሊና ውጡ። እኛ ክርስቲያኖች ነን፣ በመንፈስ እንሆን። ዙፋኑ የጸናውን ጌታ እናየዋለን። እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ። ዙፋኑ የንጉሥ ያለ የሚል አልነበረም። ዙፋኑ ባለቤት ነበረው። ዙፋን ባለበት ንጉሥ አለ፣ ንጉሥ ባለበት ዙፋን አለ። በዚህ ዓለም ላይ ግን አንዳንዴ ዙፋን አለ፣ ንጉሥ ግን ላይኖር ይችላል። በሶማሌ ምድር ላይ እኮ ዙፋን አለ፣ ንጉሥ ግን ላይኖር ይችላል። በስደት ሀገር ላይ ንጉሥ የሚባሉ አሉ፣ ግን ምን የላቸውም? ዙፋን የላቸውም። ሰማይ ግን የተሟላ ነበር። ዙፋኑ ባለ ዙፋን ነበር። ክብር ለእግዚአብሔር ይሁን። በዛ በጸናው ዙፋን ላይ የዘላለም መንግስት ያለው ተቀማጭ ነበረ። ስለዚህ ያ ዙፋን ሌጣ ዙፋን አይደለም። ያ ዙፋን የነገስታት ንጉስ የጌቶች ጌታ ኢየሱስ ክርስቶስ የተቀመጠበት ዙፋን ነበረ። ዮሐንስ የመከራዎቹንና የስቃዮቹን ራእይ ከማየቱ በፊት ዙፋኑን ያየው። መከራውና ጭንቁን የሚገድብ ዙፋን አለ። ይብቃ ብሎ ትእዛዝ የሚሰጥ ስልጣን አለ።
ስለዚህ ባለመፍትሄውን ነው መጀመሪያ ያየው። ቀጥሎ ያየው ደግሞ ጭንቁን ነው። ባለስልጣኑን ነው አስቀድሞ ያየው። ቀጥሎ ያየው ደግሞ የኃጢአትን ቅጣት ነው። በዙፋኑም ላይ ተቀማጭ ነበረ። ተቀምጦ የነበረውም በመልኩ የኢያሰጲድንና የሰርዲኖን ዕንቁ ይመስል ነበረ። ነው አይደለም እያለ ያለው ይመስል ነበረ። ይህንን መለኮታዊ ውበት እንዴት አድርጎ ይግለጠው? ይሄ የኢያሰጲድ የሰርዲኖን ዕንቁ ቀይ ዕንቁ፣ አረንጓዴ ዕንቁ ሊሆን ይችላል። ግን ቀይ ዕንቁ ሆኖ ብዙ መልክ ያለው ዕንቁ ነው። አረንጓዴ ዕንቁ ሆኖ ብዙ መልክ ያለው አብረቅራቂ ዕንቁ ነው። በዙፋኑ ላይ ያለውን አይቶታል። የመለኮትን ውበት ግን በጽሁፍ መግለጥ አልቻለም። የሚያብረቀርቅ መልከ ብዙ ነበረ። በቃላት መግለጥ የማይቻል ነበረ። ስለዚህ ዮሐንስ ኢያሰጲድን ሰርዲኖን ዕንቁን ይመስል ነበር አለ። በእርግጥም የአምላካችን መልኩ የማይለመድ ነው። የአምላካችን መልኩ የማይወሰን ነው። የአምላካችን መልኩ ይሄ ነው ተብሎ ተረግጦ ተደምድሞ የማይነገር ነው። ግን ውብ ነው፣ የማይጠገብ ነው፣ ዘላለም አዲስ ነው። በመልኩም መረግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ። መጀመሪያ የተከፈተ ሰማይን አሳየን። በሰማይ ውስጥ ደግሞ ያለው አንድ ዙፋን ነው። በዚህ ምድር ላይ ብዙ ዙፋኖች አሉ፣ ብዙ ዙፋኖች አሉ። በሰማይ ያለው አንድ ዙፋን ነው። አንዱን ዙፋን አሳየን። ያ ዙፋን ደግሞ ጽኑ ነው፣ ጽኑ ነው፣ ከዘላለም እስከ ዘላለም ጽኑ ነው። በዙፋኑ ላይ ደግሞ ውበቱ የማይገለጠውን ተቀማጩን አሳየን። አሁን ደግሞ በዙፋኑ ዙሪያ ላይ መረግድን የመሰለ ብዙ መልክ ያለው ቀስተ ደመና ከቦት ነበረ። ቀስተ ደመና ሁላችሁም እንደምታውቁት እግዚአብሔር ለኖህ የሰጠው ቃል ኪዳን ነው። የምህረት ቃል ኪዳን ነው። እግዚአብሔር ያንን በመሰለ መከራ ምድርን ያንን በመሰለ መከራ ዓለምን እንደማይቀጣ ቃል ኪዳን የሰጠበት ነው። ቃል ኪዳን የሰጠበት ነው። ስለዚህ በምድር ላይ ያለው ቀስተ ደመና ግማሽ ነው። በሰማይ ዙፋኑን የከበበው ቀስተ ደመና ግን ምንድን ነው? ሙሉ ነው። ዛሬም በምድር ላይ የእግዚአብሔር ተስፋ አለ፣ ደግሞ ጭንቅ አለ። ክርስቶስ በሞቱ ዓለምን አድኗል ተብሎ ይሰበካል። የሰው ልብ ደግሞ ያርፋል። ነገር ግን የአዳም ኃጢአት የወለደው መከራ ዛሬም በምድር ላይ ይታያል። በአንድ ልብ በልባችን ደስ ይለናል፣ በዓይናችን ግን የሚያሳዝነን ነገር አለ። ለምንድን ነው ስንል ቀስተ ደመናው ግማሽ ስለሆነ ነው። ወደ ሰማይ ስንሄድ ግን ከፍጹማዊው ቃል ኪዳን ውስጥ እንቀላቀላለን። ስለዚህ ደስታችን ሙሉ ይሆናል፣ ሐሴታችን ሙሉ ይሆናል፣ መዳናችን ሙሉ ይሆናል። ዙፋኑን የከበበው ሙሉ ቀስተ ደመና ነበር። በዙፋኑም ዙሪያ 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። እነዚህ 24 ሽማግሌዎች ብሉይ ኪዳንና አዲስ ኪዳንን የሚወክሉ ናቸው። 12ቱ ነገደ እስራኤልን የእስራኤል መስራች የሆኑትን 12ቱን የነገድ አባቶች፣ የቤተ ክርስቲያን መስራች የሆኑትን ደግሞ 12ቱን ሐዋርያት የሚወክሉ ናቸው። እነዚህ 24 ዙፋኖች ከቀስተ ደመናው ቀጥሎ በዙፋኑ ዙሪያ ነው ያሉት።
ልብ አድርጉ፣ የዙፋኑን ውበት ነው እየገለጸልን ያለው። በወርቅ ዙፋኖች ላይ ነጭ ልብስ ለብሰው የወርቅ አክሊል ደፍተው ተቀምጠዋል 24ቱ ሽማግሌዎች። እነኚህ ከዙፋኑ ዙሪያ የማይለዩ ሌትና ቀን አምላካቸውን የሚያመልኩ 24ቱ የሰማይ ካህናቶች፣ 24ቱ የሰማይ አገልጋዮች ወይም ሱራፌል ብለን የምንጠራቸው መላእክት ናቸው። ሱራፌል ብለን የምንጠራቸው መላእክት ናቸው። በዙፋኑ ዙሪያ ስላሉ ልብሳቸው ነጭ ነው። በዙፋኑ ዙሪያ ስላሉ የክብር አክሊልን ደፍተዋል። በዙፋኑ ዙሪያ ካለ ልብሳችን ነጭ ነው። ዘወትር ንስሐ ስለምንገባ ሕይወታችን ንጹሕ ነው። ይሄ ብቻ ደግሞ አይደለም፣ የአምላካችን ክብሩ ያድርብናል። የአምላካችን ክብሩ ይሳልብናል። ስለዚህ በክብሩ እንደምቃለን። ሙሴ በእግዚአብሔር ፊት 40 ቀንና 40 ሌሊት በቆየ ጊዜ ሲወርድ ፊቱ ያበራ ነበር። እስራኤል እንኳ ፊቱን ለማየት አልደፈሩ። በእውነት ወገኖቼ በእግዚአብሔር ፊት ከሆንን ዓለም አይደፍረንም። ዓለም የሚደፍረን ከእግዚአብሔር ዙፋን ፊት ስንታጣ ነው። በእግዚአብሔር ዙፋን ፊት በጸሎት ካለን፣ በአምልኮ ካለን ብርሃኑ ይሳልብናል። የማይደፈረው ግርማ በእኛ ላይ ይሆናል። 24ቱ ሽማግሌዎች ልብሳቸው ነጭ አክሊላቸውም የወርቅ ነበረ። በመቀጠል እንደዚህ ይላል፣ ከዙፋኑም መብረቅና ድምፅ ነጎድጓድም ይወጣል። ከዙፋኑም መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር፣ እነርሱም ሰባቱ የእግዚአብሔር መናፍስት ናቸው ይላል። አሁን ዙፋኑ ስለከበበው ቀስተ ደመና፣ ከቀስተ ደመናው ቀጥሎ ደግሞ ስለ 24ቱ ዙፋኖች ከነገረን በኋላ ከዙፋኑ ስር ስለሚወጡ ሶስት ነገሮች ነው የሚነግረን። የመጀመሪያው መብረቅ ነው። እግዚአብሔር አስፈሪ መሆኑን ግርማዊ መሆኑን የሚገልጽ ነው። ሁለተኛው ድምፅ ነው። ድምፅ ነው። እግዚአብሔር ሕያው መሆኑን የሚገልጥ ነው። ሶስተኛው ነጎድጓድ ነው። እግዚአብሔር በኃጢአት ላይ የሚያስተላልፈውን ብይን ወይም ቅጣት የሚያመለክት ነው። መብረቅና ድምፅ ነጎድጓድም ይወጣል። ስለዚህ ዙፋኑ የማይደፈር ነው ማለት ነው። የማይደፈር ነው ማለት ነው። በቸርነቱና በፍቅሩ ብቻ የምንቀርበው ዙፋን ነው ማለት ነው። በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበረ፣ እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። እነኚህን ባለፉት ጊዜያቶች ለመነጋገር ሞክረናል። ሰባቱ የመንፈስ ቅዱስ ሀብታት ናቸው። ጥበብ፣ ዕውቀት፣ ምክር፣ እግዚአብሔርን መፍራት የሚባሉ በኢሳይያስ 11 ቁጥር 2 ላይ የምናገኛቸው ሰባቱ የመንፈስ ቅዱስ ሀብታት ናቸው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ ይላል። አያችሁ የዙፋኑ ዳርቻ ምን ያህል ሰፊ እንደሆነ፣ የዙፋኑ ውበት ምን ያህል መግለጽ የሚያዳግት እንደሆነ፣ እንደዚህ ባለ በሚያስፈራ ግርማ በሚያምር ሞገስ አምላካችን ይኖራል። ክብር ለስሙ ይሁን። ወገኖች የተወዳጀ ነው። የተወዳጀ እንደዚህ ያለ ክቡር ነው። ወደ ራሱ ስቦ ያቀረበን የቀረብነው እንደዚህ ያለ ግርማዊ ነው። የመቅደሱ ውበት መግለጫ የሌለው፣ የዙፋኑ ትእዛዝ የሚቀለብሰው የሌለ፣ ምስጋናው ከዘላለም እስከ ዘላለም የማያባራ እንደዚህ ያለ አምላክ ነው። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሉባቸው አራት እንስሶች ነበሩ። አርባዕቱ እንስሳ የምንለው ኪሩቤል የምንላቸው እነዚህም መላእክት ናቸው። ዙፋኑን የሚሸከሙ ናቸው እነኚህ። ፊተኛውም እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ፊተኛውም እንስሳ አንበሳን ይመስላል፣ ሁለተኛውም እንስሳ ጥጃን ይመስላል፣ ሶስተኛውም እንስሳ እንደ ሰው ፊት ነበረው፣ አራተኛውም እንስሳ የሚበረውን ንስር ይመስላል። እነዚህ አርባዕቱ እንስሳ፣ እነዚህ አራቱ እንስሶች የእግዚአብሔርን ባህሪ ይገልጣሉ። አንበሳ የሚመስለው እግዚአብሔር ተፈሪ መሆኑ፣ ገዢ መሆኑ ይገልጣል። ጥጃ የሚመስለው እግዚአብሔር ሩሩህ የዋህ መሆኑን ይገልጣል። ሰው የሚመስለው እግዚአብሔር ዘመድ መሆኑን ይገልጣል። ንስር የሚመስለው እግዚአብሔር ሁሉን አዋቂ መሆኑን ይገልጻል። አራቱ እንስሶች የእግዚአብሔርን ባህሪ ያንጸባርቃሉ። አስፈሪነቱን፣ የዋህነቱን፣ ዘመድነቱን፣ ሁሉን መርማሪነቱን። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። እንደውም በኢሳይያስ 6 ላይ ስናነብ ሁለት ክንፋቸውን ወደ ላይ፣ ሁለት ክንፋቸውን ወደ ታች ዘርግተው በሁለት ክንፎቻቸው እየበረሩ ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ ያመሰግኑታል። በዚህ ክፍል ላይም እንደዚሁ ተገልጿል። በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና የሚመጣው ሁሉን የሚገዛ ጌታ ያለው አምላክ እያሉ ቀንና ሌሊት አያርፉም። ቅዱስ ማለት ልዩ ማለት ነው። ልዩ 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 ማለት ነው። በዚህ ባህሪው ሲገለጥ ልዩ ልዩ ቅዱስ ቅዱስ እያሉ ሰግደው ሲነሱ እንደገና ደግሞ በሌላ ባህሪው እግዚአብሔርን ያገኙታል። አሁንም እሱንም እጹብ እጹብ ቅዱስ ቅዱስ እያሉ ሲሰግዱ እንደገና ሲነሱ ደግሞ እግዚአብሔርን በሌላ ባህሪ ያዩታል። የእግዚአብሔርን ባህሪ ዘምረው ሳይፈጽሙ ዘላለም ይጠባል። ቅዱስ ቅዱስ ቅዱስ። እግዚአብሔር ከክፋት የራቀ ከአማልክት የተለየ በመሆኑ ቅዱስ ነው፣ ልዩ ነው። ይሄ ቅዱስ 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 የሚለው የሰማይ አዝማች፣ የሰማይ ዝማሬ አዝማች ዝቅ ብሎ ሁለት ጊዜ ከፍ ብሎ አራት ጊዜ አይሆንም። ሁል ጊዜ ስንት ነው የሚሆነው? ሶስት ጊዜ ነው የሚሆነው። እግዚአብሔር በአካል ሶስት መሆኑን ይገልጽልናል። አብ፣ ወልድ፣ መንፈስ ቅዱስ። ቅዱስ የሚለው ቃል ደግሞ አለመለወጡን እግዚአብሔር በመለኮት አንድ መሆኑን ይገልጻል። ቅዱስ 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 የነበረውና የሚመጣው ሁሉንም የሚገዛ ጌታ ያለው አምላክ የነበረውና የሚመጣው። ትላንት የነበሩ ነበሩ፣ እነ ቄሳር ነበሩ፣ እነ እስክንድር ነበሩ፣ ግን የሚመጡ አይደሉም። አምላካችን ግን ትላንት ነበረ፣ ወደፊትም የምንጠብቀው ናፍቆታችን ነው። ሁሉንም የሚገዛ ነው። ሰማይና ምድርን፣ ሲኦልና ገነትን፣ ሕሊናን ጭምር የሚገዛ ነው። ሁሉን የሚገዛ ለግዛቱ ድንበር የለውም። ሁሉንም የሚገዛ ጌታ ያለው አምላክ ያለው አምላክ። ብዙ አማልክቶች የሉም። የአይን ቅርጽ አላቸው አያዩም። የጆሮ ቅርጽ አላቸው አይሰሙም። እርሱ ግን ያለው አምላክ ነው። ሕያው አምላክ ነው። እነዚህ አርባዕቱ እንስሳ ሌት ተቀን አያርፉም። ስለዚህ እረፍታቸው ምንድን ነው? ምስጋና ነው። ወገኖች እረፍት ማለት ቱታ ለብሶ ተኝቶ በመዋል አይደለም። በዛ እረፍት የለም። እረፍት ያለው እግዚአብሔርን በማሰብ እግዚአብሔርን በማምለክ ነው። እግዚአብሔር እረፍትን በተለየ ቀን በተለየ ዓመት በጡረታ ዘመን አልወሰነልንም። በየዕለቱ እናርፍ ዘንድ ፈጥሮናል። የምናርፈው በቅዱስነቱ እግዚአብሔርን ስናየው ነው።
በባህሪው እግዚአብሔርን ስናየው ነው። በጌትነቱ እግዚአብሔርን ስናየው ነው። እንስሶቹም በዙፋን ላይ ለተቀመጠው ከዘላለምም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናን በሰጡት ጊዜ 24ቱ ሊቃናት በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማል፣ ክብር ውዳሴ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። እግዚአብሔር ይመስገን። አዎ ይህንን የእግዚአብሔርን ክብር ባሰቡ ጊዜ ክብራቸው አነሰባቸው። ይህንን የእግዚአብሔር ክብር ባሰቡ ጊዜ ክብራቸውን ዙፋኑ ስር አክሊላቸውን አስቀመጡ። በእውነት ወገኖቼ የእግዚአብሔርን ክብር ስናይ ራሳችንን ያተለቅንበት ነገር ሁሉ ትንሽ ይሆንብናል። የእግዚአብሔርን ክብር ስናይ ራሳችንን እንንቀዋለን። የእግዚአብሔርን ክብር ስናይ እንሰግዳለን። የእግዚአብሔርን ክብር ስናይ አክሊላችንን ዙፋኑ ስር እናስቀምጣለን። አዎ ሰማይ እንዲከፈት ዙፋኑም እንዲታይ በምን መሆን አለብን? በመንፈስ መሆን አለብን። አንዳንዴ በስጋ ነው ያለነው። እንመጣለን ቤተክርስቲያን ቁጭ ነው የምንለው፣ በስጋ ብቻ ነው የምንመጣው። አንዳንዴ በአይምሮ ነው ያለነው፣ በቃ በምርምር ነው፣ በእውቀት ብቻ ነው ያለነው። ከዛ ባለፈ በስጋ የምንምጣ መልካም ነው፣ በአይምሮ የምናሰላስል መልካም ነው። በመንፈስ መሆን ነው አለብን። በመንፈስ ስንሆን ምስጢራትን ሁሉ እንረዳለን። በመንፈስ ስንሆን ዝም ብለን አዚመን ብቻ አይደለም የምንለያየው። እግዚአብሔር ምስጋናውን ከተቀበለ በኋላ ደስታን ይልክልናል። በደስታ እንፍለቀለቃለን። ጸሎታችን ባይመለስ እንኳ የመመለሱን መያዣ ተስፋን ይዘን ነው የምንመለሰው። ይሄ ብቻ አይደለም። የአምላካችን ዙፋኑ እጅግ ልዩ ነው። የጸና ዙፋን ነው። ተቀማጩ መልኩ የማይለመድ የማይገለጥ ነው። በዙሪያው ደግሞ ቀስተ ደመና ከቦታል። የቃል ኪዳን አምላክ ነው። ቃል ኪዳኑ ደግሞ በሰማይ ፍጹማዊ ነው። ዛሬ በምድር ላይ የቃል ኪዳኑን ግማሽ ነው እያየን ያለ ነው። በተስፋ ነው የዳንነው። በተስፋ ነው የተደሰትነው። በሰማይ ግን በእምነት እናየዋለን፣ በአይን እንመለከተዋለን። የቃል ኪዳኑ ፍጹምነትም ይወርሰናል። ክብር ለስሙ ይሁን። በእውነት ጌትነቱን ስናይ፣ በዙፋኑ ላይ ያለውን ጌታ ክብር ስናይ ክብሬ የምንለውን ነገር ሁሉ እንንቀዋለን። እንድናስተውል እግዚአብሔር ይርዳን። ምዕራፍ 4ን ጨርሰናል። በሚቀጥለው ጊዜ የምናየው የዮሐንስ ራእይ ምዕራፍ 5 ነው። እግዚአብሔር ከሁላችን ጋር ይሁን።